ሰላም ሰላም ውድ ቻናል ተከታዮች በሙሉ እንደምን ዋላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? Like to say hello everyone, and how was everything? Good, nice. Welcome to my channel እያልኩኝ እንግዲህ እንኳን ወደ ይዱ Language Tube በደህና መጣችሁ። ይህንን ቻናል የቋንቋ ክህሎታችሁ የምታዳብሩበት ስለሆነ ሁላችሁም subscribe እና like ማድረጋችሁን በጭራሽ በጭራሽ መርሳት የለባችሁም። እንዲሁም ቪዲዮውን ደግሞ look, listen, learn እንግዲህ በማየት በመስማት መማር ነው ማለት ነው። ስለዚህ ጥያቄ ካላችሁ መጠየቅ ይቻላል comment section ላይ። Like, comment አይለየን። ቀጥታ የምንሄደው ወደ ቪዲዮ ነው ማለት ነው። የዛሬው ትምህርታችን እንግዲህ opposite words ናቸው ወይም antonyms ይባላሉ። እነዚህ ቃላት በጣም ወሳኞች ናቸው። የመጀመሪያው harvest ማለት plant ይላል። Harvest መሰብሰብ ነው። እንግዲህ plant ደግሞ መትከል ነው። Health ጤናማ ሲሆን disease ደግሞ በሽታ ነው። Health, disease የ health ተቃራኒ። Health ill ጤናማ መሆን፣ መታመም ማለት ነው። Heat and cold። Heat means ሙቀት፣ cold ቀዝቃዛ ማለት ነው። Heaven ገነት እና hell ሲኦል ተቃራኒያቸው ነው እያወራን ያለ ነው guys። Heavy ከባድ ካለን ቀላል ይሆናል ማለት ነው። Light ተቃራኒ፣ here እዚህ ካለን there እዛ ደግሞ ተቃራኒ። High low ይሆናል፣ ከፍተኛ ዝቅተኛ እንደማለት ነው። Hilly ተራራማ ቦታ ነው። Flat ደግሞ ለጥ ያለ ሜዳ ወይም ቦታ ነው ማለት ነው። Hug እንግዲህ በጣም ብዙ ነው። Tiny ትንሽ ነች። Hug ሰፋ ያለ ብዙ ማለት ነው። Tiny ደግሞ ትንሽ ማለት ነው። Human የዋህ ወይም ሩህሩህ፣ cruel ደግሞ ጨካኝ ማለት ነው። ጨካኝ ወይም የማይራራ ሰው። Hungry መራብ ነው። Hungry ደግሞ thirsty መጠማት ነው። In front of ፊት ለፊት ካለን ከኋላ ይሆናል። Ignore ደግሞ notice ነው፣ መዝጋት፣ ማስተዋል። Import and export ይሆናል ማለት ነው። Import and export ብለን ልናወራ እንችላለን። In ካልን ደግሞ out ውስጥ ውጪ እንደማለት ነው። Increase and reduce መቀነስና መጨመር ማለት ነው። Innocent ንጹህ ጥፋተኛ እንደማለት ነው። Inside, outside ከውስጥ ከውጭ እንደማለት ነው። Insult, compliment። Insult is መስደብ፣ compliment something appreciation ማለት ነው። Kind ደግ ነው። Greedy፣ lady, gentleman ሴት ወንድ ነው። Life and death ህይወት ካለ መኖር ህይወት ሞት ነው። Light ካለን dark፣ መብራት ወይም ብርሃን ካለን ጨለማ ነው የሚሆነው። Like ካለን hate ነው የሚሆነው፣ መውደድ መጥላት። Liquid ፈሳሽ፣ solid ጥጥር። Little much ትንሽ፣ much ብዙ። Live መኖር፣ die መሞት። Lose, win ማጣት ማግኘት ማለት ነው። Lose and win። Loud and quiet ጮክ ማለትና ጸጥ ማለት። Miss ማጣት፣ catch መያዝ። Miss ማምለጥም ሊሆን ይችላል። New ካልን አዲስ፣ ancient አሮጌ፣ nice አሪፍ፣ awful የሚያስጠላ ማለት ነው። Niece የእህታችን ልጅ ሴት ልጅ ነች። Nephew የወንድማችን እህት ልጅ ነው። Now አሁን፣ then ቀጥሎ ማለት ነው። Past ካልን future ይሆናል። Past ያለፈ ነው፣ future ወደፊት ማለት ነው። Peace ካልን ሰላም ካልን war ነው የሚሆነው፣ ጦርነት ነው ተቃራኒ እንግዲህ የሰላም። Plenty ብዙ ካልን lack ማለት ነው። Plenty ምንም lack እጥረት ማለት ነው። Pleasant መደሰት፣ awful ያለመደሰት ወይም መከፋት ወይም ደስ አለማለት ትርጉም ይኖራል ማለት ነው። Polite በአክብሮት፣ rude የዛ ተቃራኒ። Pupil is student and teacher እንደማለት ነው። Pupil is student። Rainy ካልን ዝናባማ ካልን sunny ፀሐያማ ነው። Right ካልን left ነው። ቀኝ ካልን ግራ ነው፣ ወይም ግራ ካልን ቀኝ ነው ማለት ነው። Rural ገጠር፣ urban ከተማ ማለት ነው። Sad መከፋት፣ happy መደሰት። Sad ካልን happy ነው ማለት ነው። Satisfy መጥገብ ማለት ነው። Annoy is not satisfy ማለት ነው። Save መያዝ መቆጠብ፣ spend ማጥፋት መበተን ሊሆን ይችላል። Serious is serious።
ቁም ነገር እንደማለት ነው። Funny የሚያስቅ። Town ከተማ ካልን village መንደር ተቃራኒ ሊሆን ይችላል። Ugly ካልን አስጠሊታ ማለት ነው። Beautiful ቆንጆ ማለት ነው። Under ካልን፣ ከታች ካልን over ነው የምንለው፣ ከላይ ነው የምንለው አይደለ? And wide ካልን፣ ሰፊ ካልን narrow ጠባብ ይሆናል ማለት ነው። Work ካልን rest መስራት ማረፍ ማለት ነው። Rest። Young ካልን፣ ወጣት ካልን old ያረጀ ወይም old የሆነ ማለት ነው። Exciting ማለት የሚያስደስት፣ የሚያስጠላ boring ይሆናል ማለት ነው። ተቃራኒ ወይም antonyms ኡ ማለት ነው። Exit ማለት መውጫ ነው። Entrance ማለት መግቢያ ነው። Find ማግኘት ነው። Lost ማጣት ነው። Finish መጨረስ ነው። Begin መጀመር ነው ማለት ነው። Fix ማስተካከል፣ break መስበር ማለት ነው። Floor ወለል፣ ceiling ጣራ እንደማለት ነው። Flow, follow, sorry, መከተል ነው። Lead መምራት ወይም መሪ መሆን ማለት ነው። Forbid is የተከለከለ ሲሆን allow መፍቀድ ማለት ነው። Fortune ዕጣ ፋንታ፣ bad luck መጥፎ አጋጣሚ የሚለው can be the opposite of antonyms ማለት ነው። Thank you for watching። እነዚህን ይመስላሉ። እንደጠቀሟችሁ ተስፋ አደርጋለሁ። ምክንያቱም በምናወራበት ጊዜ በጣም ይጠቅሙናል የተለያዩ ተቃራኒ ቃላቶችን ማውራት ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ ነው ማለት ነው። ይሄ እጅግ በጣም ይጠቅማል። ስለዚህ ሁላችሁም ለዚህ ቻናል አዲስ ለሆናችሁ subscribe እና like ማድረጋችሁን በጭራሽ እንዳትረሱ። ከዚህ በኋላ የሚለቀቁ ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ። ለወዳጅ ዘመዶቻችሁም share አድርጉ። ስለተከታተላችሁኝ እጅግ እጅግ በጣም አመሰግናለሁ። Thank you so much.